አቤላ አይኑን በጨው አጥቦ ሩታን አገኛት። ሩታዬን በጣም ገረማት። ወንድምነት እንደዚህ ነው፣ ሰው እንደዚህ ይቀየራል። በቃ እጅጉን ገረማት ማለት ነው። ምክንያቱም የትናንትና አቤልና የዛሬ አቤል አንድ ስላልሆነ፣ ትናንትና ላይ እህቴ መከታሽ ነኝ፣ ብዙ ነገር ሆንልሻለሁ፣ በቃ ክፉ ነገር ሁሉ ከመጣ እኔ እጋፈጣለሁ እያለ ሲላት የነበረ ሰው ዛሬ ላይ እየሰራ ያለውና እየሄደበት ያለው መንገድ በጣም ስለሚገርም ሩታዬን በጣም ገረማት፣ በጣም አዘነች። አትዘኝ የኔ ውድ፣ ሰው እንደዚህ ነው፣ ይቀየራል። ሰላም አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ በሩታዬ ቤት የተለቀቀውን ቪዲዮ ካያችሁ አቤላን አግኝታው ምናምን ነገር የተለያዩ ነገሮችን ሲያወሩ ነበረ ማለት ነው። አቤል ደግሞ ምን አለ ያለውን ልንገራችሁ guys፣ እናንተም ሰምታችሁት ይሆናል። እኔ አብርሽን ጠንቅቄ አውቀዋለሁ፣ ልቡም ቤቱም ክፍት ነው፣ መሄድ ከፈለግሽ ሂጂ አለ ማለት ነው። እዚህ ጋር የተሳሳትከውን ነገር ላስረዳ። የሰው ልጅ እኮ በአንዴ አይደለም ወደ ፍቅር የሚገባው። ሲጀመር ደግሞ ልጅቱ እየመጣችበት ያለው መንገድ አሁን አብርሽ ጋር እየመጣች ሰዓት ገዛው ምን እያለች እየመጣች ያለችው ልጅ መንገዷ ሌላ ነው። እንደገና ደግሞ አንተ እንደዛ ማለት ለራሱ ስህተት ነው። ለምንድነው ስህተቱ? የሰው ልጅ ወደ ፍቅር የሚገባው በመላመድ ነው። ከ100% 10% ለራሱ የማይሞሉ ሰዎች ናቸው ቶሎ ብለው ፍቅርን የሚጀምሩት እንጂ ሰው ሲገናኝ ወይ በጓደኛ ጓደኛ ወይ በጓደኝነት ዝም ብሎ ከዛ እያሉ best friend ይሆናሉ። ከዛ እያሉ ወደ ፍቅር፣ ከዛ እያሉ ወደ ትዳር እንጂ ቶሎ ብሎ ወደ ፍቅር ግብት ብለው ቶሎ ወደ ትዳር ምናምን የሚሉ ሰዎች ከ100 10% ራሱ አይሞሉም ማለት ነው። አብዛኛው ሰው ቀስ በቀስ በመላመድ፣ ጓደኛ በመሆን፣ የጓደኛ ጓደኛ በመሆን ምናምን ቀስ በቀስ ነው ወደ ፍቅርም ሆነ ወደ ትዳር የሚገቡት ማለት ነው። እና ይሄ ልጅ ደግሞ ልቡንም አውቃለሁ ቤቱንም አውቃለሁ የምትለው ምናልባት ቤቱን ልታውቀው ትችላለህ። ምክንያቱም ዛሬ ላይ ቶሎ ልጅቷ አመጣጧ ዛሬ ላይም ግቢ ብሏት ትገባለች። ነገር ግን ዛሬ ላይ ቤቱን ክፍት ልታየው ትችላለህ። ነገር ግን ልቡን እርግጠኛ ሆና አታወራ። ምክንያቱም በመላመድ ነገሮች ስለሚቀየሩ ይሄ ልጅ ፍቅር ቢይዘው እያደረገ ያለው ስራ በጣም ስህተት የሆነ ስራ ነው ማለት ነው። እንዴት በሩታ ላይ እንዴት እንደዚህ አይነት ነገሮችን ታደርጋለህ? ሩታን ስንት ነገር ስትላት የነበርክ ሰው ዛሬ ላይ እንደዚህ በቃ ሌላ ሴት አምጥተህ ከባሏ ጋር እንደዚህ ምናምን ነገር ማድረግህ እጅግ በጣም ያስጠላል እውነት። እንኳን አይደለም እነዚህ ልጆች፣ ሩታ እንግዲህ አሁን ልጅ በሆዷ ይዛለች። ተራርቀው የማይራራቁ ይቅርና የሚራራቁ ሰዎች እንኳን ቢሆኑ አቤላ ወደ አብርሃም መደረብ ወይም ደግሞ ከአብርሃም ጋር ሮ ለአብርሃም የማይበጀውን ነገር ማድረግ የለበትም። ምክንያቱም ቢያንስ የሚችለውን ያክል ጥረት ጥሮ እንኳን በቦሌም በደሴም ብሎ ሁለቱን ማስታረቅ ነበረበት። ማስታረቅ ካልቻለ ብቻውን እምቢ ካሉት ከሰው ጋር ሆኖ በቃ በሚችለው አቅም ጥሮ ተጣጥሮ እነሱን ሁለታቸውን ማስታረቅና ትዳራቸውን መመለስ በሚችለው አቅም ማለት ነው እንጂ እሱ ብቻ ያው ትዳር አይመልስም የእነሱ ፍቅር ካልተጨመረ። ነገር ግን እሱ መጣር ነበረበት እንጂ አሁን ይህንን ሁሉ እየሰራ ያለው ስህተት መስራት የለበትም ነበረ ማለት ነው። አብርሽን ምንም ቢተማመንበት እንኳን ከሴት ጋር ቁጭ እያደረገው ካፌ ቤት ምናምን ከሴት ጋር እዚህ ተጫወቱ እናንተ ቆኛ ድረስ ብለን እንጣ ምናምን እያለ ከሴት ጋር እየተወውም ሲሄድ አብርሽ እንዴ ምን አይነት እንዴት አይነት እንትን ነው እያስተላለፈ ያለው? ደግሞ ሲናገር አያፍርም ማለት ነው። ይሄ አቤላ ማለት ነው። ከሴት ጋር ኑሮት እየሄደ ለብቻው የሩታን ባል ልቡ ክፍት ነው፣ ቤቱም ክፍት ነው፣ መግባት ከፈለግሽ እንዴ መግባት እኮ ይገባል። ነገር ግን ተገብቶ ድጋሚ የማያዳግም ጭቅጭቅና የማያዳግም ጸብ እንዳይፈጠር ሁሉን ነገር አርሞ መግባት ይሻላል ብላ ነው እንጂ ሩታ እኮ ቤቷ መግባት ጠፍቷት አይደለም ማለት ነው። ያም እየመጣ ቤትሽ ግቢ፣ ቤትሽ ክፍት ነው፣ ቤትሽ ክፍት ነው፣ ቤቷ ክፍት ነው። ግን ልጁ ካልተስተካከለስ፣ ልጁ እየሰራ ያለው ስራ ስህተቱ ካላረመስ፣ ስህተቱን ካላስተካከለስ ገብታ ለመቃጠል ነው። ገብታ በቃ ለሴት ልጅ እኮ ከባድ ነው። በአሁን ሰዓት እንኳን እርጉዝ ሆና ማለት ነው ከሌላ ወንድ ጋር ባሏን ስታይ፣ ከሌላ ሴት ጋር ባሏን ስታይ እንዴት ነው? ምን አይነት ስሜት ነው የሚሰማ? ገብታ ለመሷን ስሜቷ እንዲጎዳ ፈልጋችሁ ነው ደግሞ ማለት ነው። አቤላ ልክ ነው ልክ ነው የምትሉ ልጆች ግን እሺ አብርሽን ተውት። አቤላ ልክ ነው የምትሉ ልጆች ግን ምናችሁን ነው የሚያማችሁ? እውነት ለመናገር ምናችሁን ነው የሚያማችሁ? አቤላ አሁን ምኑ ላይ ነው ልክ? እንደው እውነት ለመናገር በራሳችሁ ላይ አድርጋችሁ እስቲ ስታስቡት አቤላ የሰራው ስራ ልክ ነው ትላላችሁ?
ሩታ ምንም ቤት አልገባም ብትል፣ ምንም እምቢ ብትልም እንኳን በዘመድ በአዝማድ በሽማግሌ በህግ በተለያየ ነገር ተጥሮ በጓደኛ በሁሉም ነገር ተጥሮ ሩታ ቤት እንድትገባ ማድረግ ያለባቸው እነሱ ነበሩ። ሲጀመር ዛሬ ሩታ ጋር መጥቶ የሆነ ነገር ይላሉ፣ ነገ አብርሽ ጋር። ማንም ቋሚ ሰው የለም። ሁሉም ሽለጥለጥ ናቸው። ሁሉም እንዴት ማን ታምኖ ነው? ቆይ እገሌ ልክ ነው እገሌ ልክ አይደለም የምትሉት ማለት ነው። እሺ አብርሽና ሩታን ተዋቸው። ቆይ ነገር ግን አቤል ልክ ነው እያላችሁ የምትሉ ልጆች ማለት ነው። እንዴት ነው? ምኑ ላይ ነው ልክ? ትናንትና እህቴ ነሽ እሞትልሻለሁ መከታሽ ነኝ እያለ ሲል የነበረ ወንድም ነኝ ተብዬ ወንድ ዛሬ ለባሏ ሌላ ሴት አምጥቶ ካፌ ላይ ቁጭ አድርጎ ቆይ አውሩ፣ እኛ ደርስ እንመጣለን፣ እኛ ለብቻችሁ መቀመጥ አለባችሁ እያለ ከሴት ጋር ባሏን አስቀምጦ እየሄደ ይሄ ምኑ ላይ ነው ትክክል ሊያስብለው የሚችለው? ምኑ ላይ ነው እንዴ? ያማችኋል? ምናችሁን ነው የሚያማችሁ? መታመም ብቻ ሳይሆን ምናችሁን ነው የሚያማችሁ እንዴ? እስኪ በራሳችሁ ላይ አድርጋችሁ አስቡ። ምኑ ላይ ነው ልክ? አሁን አቤላ በጣም ስህተተኛ ነው። በጣም እጅግ በጣም ማለት ነው። ከአብርሽ በላይ ስህተተኛው አቤላ ነው። የሚያቃጥረው አቤላ ነው እንዴ! ይችን ሴት እያመጣ እንትን የሚለው እሱ ነው። እንደገና ደግሞ ሲጀመር እንዴ የማይደረግ ነገር ተው ተው ማለት እየቻለ አብርሃም ተው፣ ሩታ አሁን ስሜታዊ ሆና ይሆናል። አሁን ነገሮች አናደዋት ይሆናል። ስለዚህ በጊዜ ብዛት ትመለሳለች። እንኳን አይደለም አመት 2 አመት ሰው እንዲጠብቅ ያደርጋል። ጓደኛውን እየመከረ ጓደኛውን ተስተካከል፣ ነገሮች ይስተካከላሉ። ሴት ልጅ እኮ የዋህ ናት። በነገሮች በቃ አንተ ጥሩ ሁኔታ እናሳያት፣ አንተ ጥሩ ቦታ ታይ። ስለዚህ ትመለሳለች። አሁን ላይ እንኳን የወሰነችው ውሳኔ ስህተት ቢሆንም በጊዜ ብቻ ትመለሳለች። አንተ ብቻ ጥሩ ሁኔታ ላይ ሆን ብሎ እየመከረ ጓደኛውን መያዝ ሲኖርበት አይ እሷ አልገባም ካለች፣ እሷ ካንተ ካልሆነም ካለች የራሷ ጉዳይ፣ በቃ ሌላ ሴት ጋር መሆን አለብህ። ደነዝ የደነዝና ሀሳብ ነው ይሄ፣ የደነዞች ሀሳብ ነው። እንደዚህ አይደረግም፣ እውነት አይደረግም። እያንዳንድሽ በራስሽ ላይ አድርገሽ አስቢው። ነገ ወንድሜ ነኝ ወንድምሽ ብሎ መወለድ ቋንቋ ነው። እንደ ወንድማችሁ አድርጋችሁ ስላችሁ ውሰዱትና አቤል ወንድማችሁ አርጋችሁ ውሰዱትና ወንድማችሁ ነገ ለባላችሁ ሌላ ሴት የሚያመጣባችሁ ምን አይነት ስሜት ነው? ወሬኛ ወሬኛ ናቸው። የእውነት ስንት ወሬኛ ሰው አለ። አቤላ ልክ ነው፣ ትክክል ነህ፣ አልተሳሳትክም፣ ምንም ስህተት የለብህም። እውነትሽን ነው። እውነት በጣም ስህተት ነው፣ አይደረግም። ነውር ነው፣ ነውር ነውር ነው። እንኳን እህቴ ናት እያለ ይቅርና ሩታን ባያቃት ለራሱ ማለት ነው፣ ባያቃት አብርሽ ብቻ ቢሆን ጓደኛው ራሱ ባያቃት ለራሱ ወንድሜ ሆይ ጓደኛዬ ሆይ ከሚስት ጋር ትታረቃለህ፣ ከሚስት ጋር አንድ ትሆናለህ። አሁን ነገሮች ስለተደራረቡ ወይም ነገሮች ስለጠነከሩ ስለመሰለህ ነው እንጂ ሁሉም ነገር ይስተካከላል፣ ተረጋጋ፣ ቀስ ብል እያለ እየመከረ ማኖር ያለበት ጓደኛውን እሱ ነው ወይስ ሌላ ሴት እያመጣ? ምን አይነት ሰው ናችሁ? እውነት አትፍረዱ። ሴት ሆናችሁ ሴት ላይ አትፍረዱ። ከባድ ነው። ሴት ሆኖ በሴት ላይ መፍረድ ከባድ ነው። በራሳችሁ ላይ እንዲሆን የማትፈልጉትን ነገር ሰው ላይ ስታዩት ልክ ነው፣ ጥሩ ነው፣ ጥሩ አይደለም አትበሉ ማለት ነው። እውነት ሰው በቃ የእውነት ታሳዝናለች ይቺ ልጅ። እኔ ማለት እያሳዝነችኝ ያለችው ነገሮች ስህተት ሊኖርባት ይችላል፣ ቤቷ ያለመግባቷ ምናምን፣ እሱ እኮ ስህተት ሊኖርባት ይችላል ከሩታ። ነገር ግን ነገሮች አንደኛ ልጅቱ እርጉዝም ስለሆነች በቃ ሀሳቧ የሆነ ስሜቷ እና ሀሳብ ይቀያየራል። በቃ ነገሮችን አካብዳ እንዲታይ ነው በአሁን ሰዓት ላይ ቀላል ነገሮችን አካብዳ እንድታይ ነው የሚያደርጋት እርግዝናው ራሱ ማለት ነው። አንዱ እሱ ራሱ ነገሮችን አካብዳ እንድታይ በቃ በጣም ከባድ እንደሆኑ ውስብስብ እንዳሉ ምናምን ነው የሚታያት ማልቀሱ ወይ ምናምን። እንደውም ጀግና ስለሆነች ነው እንጂ እሷ ማለት ነው እዚህ ጋር ማታ ማተለቃቀሰው እና ከባድ ነው። ስለዚህ እናንተ እዛ ቦታ ላይ ብትሆኑ ማድረግ የማትችሉትን ወይም ጭራሽ ጭራሽ መላወስ አትችሉም። እዚህ ቦታ ላይ ብትሆኑ እናንተ ምንም መፍረድ አትችሉም። አሁን ግን በሰው ላይ እንደዚህ ነው እንደዚህ ነው ትላላችሁ። ቢያንስ ወንድ ከሴት ልጅ ጎን ናችሁ። ወንድ ልጅ ታቆጡ። ወንድ ልጅ እንደዚህ አታድርግ፣ ጥሩ አይደለም። ሴት ልጅ እኮ ልትሳሳት ትችላለች። ብዙ ነገር ታስባለች። ስትናደድ ራሱ ብዙ ነገር ታስባለች እኮ። ነገር ግን ባሰበችው ሀሳብ አትቀመጥም። ዛሬ ደግሞ አብርሃም ለምን አብርሃም ቤት አልገባም ብለሽ አሁን አብርሃም ከሌላ ሴት ጋር ሲሆን ለምን ፈለግሽው ምናምን የሚሉም አሉ ማለት ነው። ባሏ እኮ ነው፣ ምነው ፈቷታል አላችሁ ማለት ነው። ባሏ ነው እቺ ልጅ ማለት ነው። ሲቀጥል ደግሞ ብትፈልገውስ አንዳንዴ ሰው አብሮ ሲሆን ያናድደናል ብዙ ነገር ግን እንዲርቀን የማንፈልገው፣ እንዲለየን የማንፈልገው ሰው አለ። አብሮን እያለ የሚያናድድን ግን ደግሞ ሲርቀን በጣም የምንጎዳለት ሰው አለ። ስለዚህ ሩታ ደግሞ አብርሽ ባሏ ነው። ስለዚህ እንዴት ነው ከሌላ ሴት ጋር ስትይ የማትናደደው? እያንዳንድሽ አንዷ ክሎሮክስ ነበር የምትጠጪው፣ እንኳን አይደለም መናደድ ማለት ነው። እውነት ለመናገር እውነት እውነቱን ነው መናገር። ለምን በቃ አላ እውነት እስኪ ከሴት ጎን ሆኑ፣ እስኪ ከሴት ጎን ሆኑ ስላችሁም ሴት ሁሉ ትክክል ነው ማለት አይደለም። ነገር ግን የተበደለና ያልተበደለ ሰው ያስታውቃል። ሴት ሁሉ አሁን ለምሳሌ እንደ ፉፉ፣ አሁን ፉፉ በጣም የተበደለ የተጎዳ ሰው ነው ማለት ነው። ብዙ ነገር የተሰራበት ሰው ነው ፉፉ። አይ ፉፉን ተውትና ከሴቷ ጎን ሆኖ አለ። ምክንያቱም ፉፉ ስለሆነ የተበደለው ከተበደለ ሰው ጎን ሆኖ፣ ከሴት ጎን ብቻ ሳይሆን ከተበደለ ሰው ጎን፣ የተበደለ ሰው ደግሞ እንዲህ አይታችሁ ያስታውቃል ማለት ነው። እናም ሩታዬ አብሽሪ፣ ጠንክሪ፣ ወደ ትዳርሽም እንደምትመለሽ ትዳርሽም እንደሚመለስ፣ አሽቃባጭ አሽቃብጦ ይቀራል እንጂ ሁሉም ነገር እንደሚስተካከል እጅግ በጣም ተስፋ አለኝ። ሁሉም ነገር ይስተካከላል። ወልዳችሁ ለመሳም ያብቃችሁ እላለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። የተሳሳትኩት ነገር ካለ I'm sorry። ምክንያቱም ያው በቪዲዮ ላይ አስተያየት መስጠት ነው እንጂ ሁሉን ነገር እናውቃለን። እውነታው ምን እንደሆነ ጠንቅቀን እናውቃለን። ግን ያው በቪዲዮ ላይ አስተያየት መስጠት ስላለብን ነው እና bye bye guys።